ትናንት እሁድ በባህር ዳር ከተማ ታግተው የተወሰዱት የገዢው ብልጽግና ፓርቲ የሰሜን ጎጃም ዞን የፖለቲካ ዘርፍ ምክትል ኃላፊ አቶ ታከለ ሙሉጌታ በፋኖ ታጣቂዎች ቁጥጥር ስር እንደሚገኙ የፋኖ ቅርብ የሆኑ ጋዜጠኞች አረጋግጠዋል። የአቶ ታከለ ቤተሰቦችም አጋቾቹ 3 ሚሊዮን ብር ቤዛ እንደጠየቋቸው ገልጸዋል። ባለስልጣኑ እስካሁን አልተለቀቁም። እንደምታወሰው አቶ ታከለ እሁድ ጠዋት ከንጋቱ 2 ሰዓት ገደማ በባህር ዳር ልደታ አካባቢ ወደ ስራ ሲያቀኑ ነበር በታጣቂዎች እጅ የወደቁት። የቤተሰብ ምንጮች እንዳረጋገጡት አጋቾቹ ብዙም ሳይቆዩ በመደወል የ3 ሚሊዮን ብር ቤዛ እንዲከፈላቸው ጠይቀዋል። ድርጊቱ መጀመሪያ ላይ የወንጀል ቡድኖች ስራ ሊሆን ይችላል የሚል ግምት የነበረ ቢሆንም፣ ለፋኖ ቅርብ የሆኑ ጋዜጠኞች ባለስልጣኑ በፋኖ ቁጥጥር ስር መሆኑን ማረጋገጣቸው ለእገታው የፖለቲካ ይዘትን ሰጥቶታል። ይህ ክስተት በአማራ ክልል የሚንቀሳቀሱት የታጠቁ ቡድኖች የፖለቲካ ትግላቸውን ፋይናንስ ለማድረግ ወደ እገታ እየተሸጋገሩ መሆኑን በድጋሜ አመላካች ነው ሲሉ ታዛቢዎቹ ይናገራሉ። የገዢው ፓርቲ ከፍተኛ ባለስልጣን በክልሉ ዋና ከተማ ታግቶ መወሰዱና በፋኖ ቁጥጥር ስር መሆኑ መረጋገጡ በአካባቢው ያለውን የጸጥታ መላላት ወደ ላቀ ደረጃ ያሸጋገረ ሲሆን፣ በማህበረሰብ ውስጥ ከፍተኛ ስጋትን ፈጥሯል። የባለስልጣኑ ዕጣ ፈንታ ምን ሊሆን እንደሚችል በውል የማይታወቅ ሲሆን፣ የጸጥታ አካላት የሚሰጡት ምላሽ ይጠበቃል። ሚኪ ታቦርን subscribe በማድረግ ወቅታዊና አጫጭር መረጃ ያገኙ። ለሰዓታት ያሉኝ አጫጭር መረጃዎች ይህን ይመስላሉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።